Maaloo na qarqaarii kaa.
Dhaqiisa qarqaarii kaa.
Maaloo na qarqaarii kaa.
Mee maaloo isa qarqaarii kaa.
Anutuman sitti ma jedhu kan ormaa taate maal godhu har'aa boreetu kana fide garaan koommoo si malee kunoo har'as amma si dide.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፋችሁን ያሪቀው ወዳጆች፣ ዛሬ ሁለተኛ አመቴን ዩቲዩብን መጠቀም የጀመርኩበትን ሁለተኛ አመቴን እያሰብኩኝ ይገኛለሁ። ወይም ደግሞ እያሰብኩኝ የሚገኘው ደግሞ በአንድ በዘመኔ ጀግና የተነሳ ነበረ። ዩቲዩብን አንድ ብዬ የጀመርኩት በዘመኔ ጀግና፣ በቃ እኔ በዘመኔ ካዩዋቸው ጀግናዎች hero ዎች ለእኔ መቼም በቃ በውስጤ ምን ልበላችሁ በእያንዳንዱ የኦሮሞውን ማህበረሰብ በሚወድ ኢትዮጵያዊ ሐውልቱን የተከለ አንድ ጀግና የዛሬ 2 ዓመት በሴራ በፖለቲካ ሴራ ህይወቱን አጥቶ ነበረ በሀጫሉ ሁንዴሳ። ያኔ ነበረ ቀዛን እለት በቃ እኔ ለመጀመሪያ ጊዜ ማለት እኔ ህይወት ካወቅኩበት ትዝ የሚለኝ ያን ቀን ነበረ። በቃ በጣም በጣም ስቅስቅ ብዬ ያለቀስኩት። እንደ ውሸት ባረገው እያልኩኝ ነበር። ስለ ሀገሬ ሁኔታ ሳስብ ማለት ነው፣ ስለ ሰላሟ። ሃጫሉን ማጣት በጣም ከባድ ነው። ትልቅ ሰው ነው ያጣ ነው። ከባድ ሰው ነው ያጣ ነው። ለምን ሃጫሉን ከዛም በፊት እከታተለዋለሁኝ። በጣም ማደንቀው ብዙዎች ሀገር ለቀው ወጥተው ስለ ሀገራቸው መብት ማለት በኪነ ጥበቡ ዓለም ሀገር ለቀው ወጥተው ሀገራቸው ላይ ሀሳባቸውን ለመግለጽ ፈርተው ወደ ባህር ማዶ በሚያቀኑበት ጊዜ እሱ ፊት ለፊት የተጋፈጠ፣ ለማህበረሰቡ የኖረ፣ ማህበረሰቡ ሲራቆት ወይም ደግሞ ሲራብ ቀድሞ የደረሰ፣ ከዚህም አልፎ ለሌሎቹም ሲደርስ የነበረ
Jirtu! Jirtu! Ijoolleen Gojjam jirtu! Gojjam Matakkal jirtu! Ijoolleen Raayyaa jirtu! Raayyaa Raayituu jirtu! Ijoolleen Walloo jirtu! Walloo Kamisee jirtu! Ijoolleen Wallaggaa jirtu! Ijoolleen Arsii jirtu! Ijoolleen Booranaa jirtu! Ijoolleen Tuulamaa jirtu!
Art.
አርቲስት ነው። በቃ ፍጹም ኢትዮጵያዊ። በቃ ኢትዮጵያን እኔ ኢትዮጵያን በሀጫሉ ሁንዴሳ ነው እማያት። የኔዋን ኢትዮጵያ፣ የኔዋን በቃ የአብዛኛዎቻችን ኢትዮጵያን፣ የብሔር ብሔረሰቦች ኢትዮጵያን በቃ። እናም ዛሬ ሁለተኛ አመቱን የሞት አመቱ የተከበረ ባለበት ሰዓት የሚልኪ እናትና የወቢ እናት በጣም ስቅስቅ ብላ ስታለቅስ አይቼ እኔ በቃ ዳግም እንደገና በቃ ነው ያስለቀሰች። በጣም ያማል። እኔ ከቃል በላይ ነው። ለምን አሁን ያኔ እኔ ሃጫሉ ያኔ በሴራ ሲገደል የሀጫሉ ሞት እንዳለ ሆኖ ሀገሪቷ ላይ ማለት የሀገሪቷ መጻኢ ዕድል ምን ሊሆን እንደሚችል እያሰብኩም ጭምር ነበር ያለቀስኩት። እና ኢትዮጵያ፣ ይቺ ኢትዮጵያ የምትባል ሀገራችን ማለት በሴራ ጀግኖቿን እንዲህ የምትበላ ከሆነ ወደፊት እጣ ፋንታዋስ ምን ሊሆን ነው የሚለው ነበረ ብዙ ሲያስለቅሰኝ የነበረው። እና አዎ ጀግና አልፏል። ጀግና በ36 አመቱ የ360 አመት ያህል ኖሮ ያለፈ፣ ሰርቶ ያለፈ ጀግና ሀጫሉ ሁንዴሳ እኔ የዘመኔ ጀግና ነው። የዘመኔ ጀግና ነው። በዛን ጊዜ በጣም በቃ ውሸት ባደረገው ላይ ያልኩኝ ነበርና የሀጫሉ ሞት የሀገሪቷን ሰላም አልመለሰም። ዛሬም ድረስ ሀገሪቷ በትርምስ ውስጥ ናት። የሀጫሉ መገደል ሀገሪቷ ሰላም እንዳትሆን የራሱን እንትን አስተዋጽኦ አድርጓል። ማለት ሰዎቹን ጀግናዎቻችን በመግደል ወይም ደግሞ ጀግናን በመግደል ወይም ሰውን በመግደል ሀገር ሰላም ልትሆን አትችልም። በቃ እየተባባሰ ወደ አላስፈላጊ ጦርነት እያመራን፣ እርስ በርስ እየተላለቅ፣ ኢኮኖሚውም እየዳሸቀ፣ ሀገሪቷም በቃ ከነበረችበት ወደ ታች እያሽቆለቆለች፣ ምንም ዜጎቿ ተርበው በቃ ሶማሊያ በሉት ወይም ደግሞ ሊቢያም እንደዛ አሁን ዛሬ ላይ ያለንበት ሁኔታ እንደዛ ነው። መፍትሄ አይሆንም። ሰዎችና ተሽሎክልኮ መግደል መፍትሄ አይሆንም። ጀግኖቻችን ተሽሎክልኮ መግደል መፍትሄ ነው ብዬ አላምንም። ግን በጣም ልብ ስብርብር ያደረገው የወቢና የመልኪ እናት፣ የሀጫሉ ባለቤት እንዲህ እንባዋን ወንዝ ይመስል እንዲህ በቃ ልክ እንደ ፈሳሽ ወንዝ፣ ልክ እንደ ጅረት ሲፈሳች በቃ ዳግም ነው እያስለቀሰች እና በጣም ያሳዝናል። ወላሂ ጽናቱን ይስጣችሁ የሀጫሉ ወዳጆችና ቤተሰቦቹ፣ ጽናቱን ይስጣችሁ። ጀግና በ36 አመቱ የ360 አመት ያህል ሰርቶ ያለፈ የሁላችንም ሄሮ ነው። የኦሮሞ ብቻ አይደለም፣ የንጹህ ኢትዮጵያን ልጅ ነው ሀጫሉ። የንጹህ የአንዳንዶች የአሽቃባጭ ኢትዮጵያውያን ሳይሆን፣ የአንዳንድ የማትታወቅ ኢትዮጵያ የሚያመነዥጉ ኢትዮጵያውያን ሳይሆን የንጹህ ኢትዮጵያውያን ልጅ ነው። ለቤተሰቦቹ መጽናናትን ይስጥልን። እንዲሁም ለእናት ለአባቶቹ፣ ለልጆቹ፣ ለልጆቹ እናት መጽናናትን ይስጥልን። በጣም ያሳዝናል። ዛሬ ሁለተኛ አመቱን ያዘ። እንግዲህ ሰኔ 29 ሁለተኛ አመቱን ያዘ። ነገራችን ላይ ይቺ ሰኔ ወር የእልቂት ወር ናት መሰለኝ። በየጊዜው ሰኔ በመጣ ቁጥር ነገሮች ይባባሳሉ። ጀግና ጀግና ሰዎችን እናጣለን። ልክ በሀጫሉ ሁንዴሳ አይነት ሰዎች ማለት ነውና ጽናቱን ለሀጬ ቤተሰቦች እናም ወዳጆች።
Maaloo na qarqaarii kaa.
Dhaqiisa gargaarii kaa.
Maaloo na qarqaarii kaa.